ሰላም ጤና ይስጥልኝ የሀገሬ መዝናኛ YouTube channel ቤተሰቦች፣ እናት የልጇን ፍቅረኛ ቀማች የሚለው ታሪካችን ክፍል 3 እንደሚከተለው ይቀርባል። ከእንቅልፌ ስነሳ በቤቱ ያለውን ደም ጠብታዎች ተመልክቼ ራሷን አጥፍታ ነው ብዬ ደመደምኩ። ከሰኮንዶች በኋላ ወደ ውስጥ ደሙን ተከትዬ መራመድ ጀመርኩ። እህት አልኩ ቀስ ባለ ድምጽ። መልስ የለም። በቃ ላተርፍ አርፍጃለሁ እያልኩ ለራሴ ልክ የውስጠኛውን በር ጋር ስደርስ በጣም ያስደነገጠኝ ነገር ተመለከቱ። ልጅቷ በደም የተለወሰች እጇን ለማሰር እየጣረች ነው። ሩጬ የለበስኩትን ቲሸርት አውልቄ በፍጥነት ከቀደድኩት በኋላ ደም የሚፈስ እጇ ላይ አሰርኩት። ጎረቤታችን ወይዘሮ አልታየሽ ከቤታቸው ለሕክምና የሚሆኑ ማቴሪያሎች ጠፍተው የማያውቁ በፊት ነርስ የነበሩ የአያቴ የረጅም ዘመን ወዳጅ ጎረቤታቸው ነበሩ እና ወደ እሳቸው ቤት ደመነፍሴ መሮጥ ጀመርኩ። ነገርኳቸው። አንዲት ልጅ እጇ ላይ ከባድ አደጋ ደርሶባት ቤቴ ናት ድረሱልኝ ነው ያልኳቸው። ጉብዝናቸው እንኳን መቼም መጥታ ማናት በምን ምክንያት መሰል ጥያቄያቸው ከአንደበታቸው ሳይወጣ ተቀምጠው እቃ ከሚያጥቡበት ተነስተው በቤታቸው ያለውን የሕክምና እቃ አጭር ሳጥን ያዝ አድርገው እኛ ቤት ከልጅቷ ፊት ለፊት ተገኙ። መቼም ልጅቷ ደምታ ጓዳ ውስጥ ካየኋት ደቂቃ ጀምሮ የሚደረገው ሁሉ ግራ ያጋባት መስሎኛል። እሷ ዝም እንዳለች እሳቸውም ዝም እንዳሉ እኔም ዝም እንዳልኩ ነው። በዝምታ ውስጥ ሳለን አምጥተው አስቀመጧት። ያሰርኩላትን በጥንቃቄ ፈተው አጥበው የሚደረገውን ሁሉ አድርገው ደሙን አስቆሙት። ራይድ እንዲጠራ ቀጭን ትዕዛዝ ሰጥተውኝ ደውዬ ጠራሁ። ልጅቷ ከመዳፌ ከፍ ብሎ ያለውን ደም ስሯን ነበር ቆርጣ የነበረው። እግዚአብሔር አልፈቀደውም እንጂ እሳቸው ቶሎ ደርሰውላት እሷም ብዙም አልጎዳችውም እንጂ እስካሁን ሞታ ነበር። ይህ ሁሉ ሲሆን የነበረው በዝምታ የተሞላ ድባብ አስፈሪ ነበር። እማማ ምን እያሰቡ ይሆን? ደብቄ ሴት አስገብቼ ከኔ ጋር አንድ ነገር ኖሯት አያቴ አለመኖሩን ምክንያት አድርጌ የሆኑ የማይጨበጥ የማያስፈሩ ሀሳቦች ጭንቅላቴ ሞሉት። ነገር ግን በዚህ ሰዓት እንዲህ ናት ነገሩ እንዲህ ነው ማለት አልፈለግኩም። ዝም ጭጭ። ልጅቷ የመጨረሻው መጠቅለያ ታስሮ እስክ ያልቅ በዝምታ እንባ ከዓይኗ ይወርዳል። ተይ ያላት የለም። በመሀል እማማ የመጨረሻውን ነጭ ፋሻ እጇ ላይ ጠቅልለው ሲጨርሱ ቀና ብለው ውጭ ጠብቂኝ አሉኝ። ውጭ ጠብቀን አሉኝ። እኔና ልጅቷ ተያየን። አማራጭ የለንም። ዝም ብዬ ወደ ውጭ ወጣሁ። የራይድ ሹፌሩ ቢመጣም ወደ ውስጥ መግባቱ እና መጥቷል ማለት አልፈለግኩም። ራይድ የሰፈራችን ልጅ ስለሆነ አግኝቸው ስራ ከመጣ እንዲሄድ አለበለዛ እስኪጨርሱ ካልመጣ አብረን እንሄዳለን ተባብለን ቁመን እያወራን እያለ በመሀላችን ወደ አንድ ሰዓት ያያል። ቆይተው ድንገት ዞር ስል እማማና ልጅቷ በፍጹም መረጋጋት እያወሩ ወደኛ ሲመጡ ደነገጥኩኝ። ማታ ሳገኛት ቅድምም ጥያት የወጣሁት ሴት ሳትሆን ፍጹም ተለውጣ አየኋት። ጭራሽ ትስቃለች። በአንድ ሰዓት ውስጥ ምን አውርተው ነው? ምን ብለዋት ነው? በመገረም እየተመለከትኳት እያለ አጠገቤ ሲደርሱ መጥታ አጥብቃ አቀፈችኝ። ግራ ገባኝ። እማማ ግራ መጋባቴን የጠበቁ ይመስል እየሳቁ ወደ ገቢና ሲገቡ እኛ ከጀርባ ተቀመጥን። ወደ ጆሮዬ ተጠግታ አመሰግናለሁ አለችኝ። ወደ ጤና ጣቢያ እንዲሄድ ነግረውት መኪናውን መንቀሳቀስ ጀመረ። አሁንም እማማ ከሰፈራችን ልጅ የራይድ ሹፌሩ ጋር ስለ ውጭ ስላለው ወንድሙ እየጠየቁ ጨዋታ ላይ ናቸው። እሷ እነሱን የምታደምጥ መስላ ሁኔታዬን ግራ መጋባቴን እየተመለከተች እንደሆነ ገብቶኛል። ቀስ ብላ እጇን ወደ እጆቼ ዘርግታ ጨበጠቻቸው። አጨባበጧ ቆይ እነግርሃለሁ ነገር፣ አመሰግናለሁ ነገር፣ የሆነ እንደዚያ ያለው አይነት ነገር ነው። ዞር ብዬ በስሱ ተመለከትኳት። በዚህ ፍጥነት ከነበረችበት መረጋጋት ደስ በሚል ማዳመጥ ፈልጌያለሁ። ፊቷን እንዳዞርኩ በቀስታ ስምሽ ግን ማን ነው አልኳት። ፈገግ አለች። የጥርሶቿ ማማር፣ የአይኗ ጎላ ማለት፣ የገጽታዋ ዛምቢያነት እንኳን ሌላ ሊያስደርብባት ራሷ ብዙ ናት። የሆነ ታይቶ የማይጠገብ በየሰኮንዶች የምታድስ ውበት ሰብአዊ ፈጣሪ ምድሩን የደፋባት ውበት ገጽታ የተላበሰች ጸጉሯ፣ ከናፍሯ፣ ስታወራ ከአንደበቷ የሚወጣው ዝም ብሎ ሳይቋረጥ አድምጡኝ የሚል ድምጿ ደግሞ የአንገቷ ስር ደግሞ እጇ ላይ ያረፉ ጣቶቿ ደግሞ ቲም ያለች የአንዲትስ የአንተስ እንደ መሽኮርመም ነው ያወራችኝ። ልክ ስሜን ልነግራት ስል ስልኬ ጠራ። ደንገጥ ብዬ እጇን ለቅቄ ስልኬን አነሳሁ። ከሆስፒታል ነበር። 4 ወር አያቴ አስታምመው የነበረው እኔ ብቻ በመሆኔ ሆስፒታል ውስጥ ያወቅኳቸው እንደ ቤተሰብ ቀርበውኛልና አንዷ ነርስ ናት። ሰላም ከተባባልን በኋላ እየመጣሁ ነው ስላት አጠገቤ ያለ ሰው ጠየቀችኝ። እማማ አሉ ምን ነው አልኳት። እሳቸውም ሲመላለሱ ስለነበረ ታውቋቸዋልና ስጧቸው አለች። ከሆስፒታል እየፈለጎት ነው ብዬ ለእማማ ስልኩን አቀብዬ ፊቴን ወደ ሚሚ አዞርኩ። ግን እማማ ወዲያውኑ ሹፌሩን መኪናውን አቁም ሲሉ በድንገት መኪናው ጥግ ይዞ ቆመ። ወደ እማማ ዞሬ አየኋቸው። ፊታቸው ተለዋወጠ። ከግቢና ወርደው እኛ ያለንበትን በር ከፍተው ቲሚን ውረጅ አሏት እና ገብተው ተቀመጡ። ግራ ገባኝ። ከአይናቸው እንባ ሲወርድ ተመለከቱ። ነገሮች ግልጽ እየሆኑ መምጣት ጀመሩ። እማማ አጥብቀው አቀፉኝ እና ስፈራው የነበረውን ነገር አረዱኝ። አያቴ አርፏል ሲሉ ራሴን አላቀውም። አያቴ ነው ያሳደገኝ። እናቴ በልጅነቴ ከሞተች ጀምሮ አለሜ እሱ ነው። ከእሱ ውጭ ማንንም አላውቅም። ማንም አያውቀኝም። እንዳውቀኝም አልፈልግም ነበር። ጓደኛዬ፣ ታላቅ ወንድሜ፣ አባቴ፣ እናቴ፣ አያቴ ነበር። እሱ ግን በዚህች ቅጽበት ትቶኝ ሄደ። ከደቂቃዎች በኋላ ሆስፒታል ደርሰን ከአያቴ ጋር የነበረን ፍቅር ሙሉ የሆስፒታሉ ግቢ ያውቀዋልና በሰዓቱ ሞት እና ለቅሶ በሚታይ ግቢ ውስጥ ባልተለመደ መልኩ የአያቴ ሞት ከባድ ሐዘን ድባብ ፈጥሮ ነበር። ከግቢው በር ጀምሮ በከባድ ሐዘን የተቀበሉ ነርሶቹ ሲመለከቱኝ አቅፈውኝ ሲያለቅሱ ነበር። የታማሚ ቤተሰቦች ከየክፍሎቻቸው ወጥተው አንዳንዱ እያለቀሱ፣ አንዳንዱ ከአያቴ ጋር 4 ወር ሙሉ የነበረን ሁሉ ስለሚያውቁ እጅግ አዝነው ሲመለከቱ ነበር። የራይድ ሹፌሩ የሰፈራችን ልጅ ነውና አቅፎኝ፣ ቲሚም በሌላው በኩል ደግፈውኝ፣ እማማ ከጀርባዬ እያለቀሱ ከአያቴ አስክሬን ፊት ደረስን። ይቀጥላል።